ኢትዮጵያ በወንጀል ድርጊት የተገኘ ሀብትን ህጋዊ ማስመሰልና ሽብርተኝነትን በገንዘብ የመርዳት ወንጀል መከላከልን የሪፎርም አጀንዳዋ ዋና ማዕከል አድርጋ እየሰራች ነው አሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ። ምክትል ጠቅላይ ሚኒስትሩ ይህንን ያሉት በ25ኛው የምስራቅና ደቡባዊ አፍሪካ በወንጀል ድርጊት የተገኘ ሀብትን ህጋዊ ማስመሰልና ሽብርተኝነትን በገንዘብ የመርዳት ወንጀሎችን የመከላከል ቡድን የሚኒስትሮች ምክር ቤት ስብሰባ መክፈቻ ላይ ባደረጉት ንግግር ነው። የገንዘብ ሚኒስትሩና የካውንስሉ የወቅቱ ሊቀመንበር አቶ አህመድ ሺዴ በበኩላቸው በኢትዮጵያም ሆነ በአባል አገሮች ውስጥ ኢንቨስትመንትን ለማስፋፋት አስተማማኝ ልማትን ለማምጣት እያጋጠሙ ያሉ ችግሮችን መፍታት እንደሚገባ አሳስበዋል። በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያጋራን ባልደረባዬ ሌኩን አለም እዚህ ስቱዲዮ ነው የሚገኘው። ከእሱ ጋር አጠር ያለ ቆይታ አድርጋለሁ። ሌኩን፣ እንደምን ዋልክ?
እንደምን ዋልክ በረከት?
ይመስገን። እንግዲህ በርከት ያሉ ጉዳዮች እየተስተናገዱበት የሚገኝና ጠንካራ የሆነ የልማት ፍላጎትን ለማስፈጸም በሚደረገው ጥረት ውስጥ ሳንካ የሆኑ ጉዳዮች መካከል አንዱ የህገወጥ የገንዘብ ዝውውር እንደሆነ ይታወቃልና ከዚህ ጋር በተያያዘ መዲናችን አዲስ አበባ ይህንን ጉባኤ ላለፉት ቀናት እያስተናገደች ነው የቆየችው።
አዎ።
ካልተሳሳትኩ ነገ ነው ማጠናቀቂያው የሚሆነውና እንደው በዚህ በዛሬው መድረክ ምክትል ጠቅላይ ሚኒስትሩ በተገኙበት ምን ምን ሀሳቦችን አነሱ? የመድረኩስ ድባብ ምን ይመስል ነበር የሚለውን እናንሳ።
እሺ፣ አመሰግናለሁ። አዲስ አበባ ይህንን ጉባኤ ላለፉት ቀናት ስታካሂድ ነበር። የዛሬው ልዩ የሚያደርገው ምንድን ነው? የሚኒስትሮች መሆኑ ነው። ከዚህ በፊት የነበሩ በባለሙያዎችና በሌሎችም አካላት ውይይቶች ሲደረጉ ነበር። ዛሬ ግን ሚኒስትሮቹ ብቻ ከየሀገራቱ ተወክለው በዚህ በአዲስ አበባ ስብሰባዎቹ እየተደረጉ ይገኛሉ። በዚህ ሰዓት ይህን በምናወራበትም ዋና ትኩረት ያደረገው ይህንን በህገወጥ የሚገኝ ገንዘብ ከሽብርተኝነትንም ከመደገፍ ጋር በተያያዘ እነዚህ ሀገራት አባል ሀገራቱ ምን ሊሰሩ ይገባል የሚለውን በከፍተኛ የስራ ኃላፊዎቹ ከየሀገራቱ በመጡ የገንዘብ ሚኒስትሮችና በዛ ደረጃ ባሉ ነው ተወክለው እየተሳተፉ የሚገኙት። ኢትዮጵያም በዚህ ጉባኤ ላይ የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ በተገኙበት የኢትዮጵያ አቋም፣ የኢትዮጵያ እሳቤ፣ ኢትዮጵያም በዚህ ህብረት ውስጥ ስትካተት ምን ለማሳካት ነው የሚለው ቀርቧል። በዋናነት እርሳቸው ያነሱት እዚህ የተሰበሰብነው በጣም ለተለየ ጉዳይ ነው። በተለይም ደግሞ ከዚህ ከህገወጥ የገንዘብ ዝውውር ጋር፣ ህገወጥ የሆነ ገንዘብን ደግሞ ህጋዊ አስመስሎ ከመጠቀም ጋር፣ ሽብርተኝነትን ከመደገፍ ጋር በተያያዘ እንደ አፍሪካ ያሉብን ችግሮች በእነዚህ ጉድለቶች አንጻር ትምህርት ቤቶች አለመሰራት፣ የሕክምና ተቋማት ጉድለት፣ ሌሎችም ሌሎችም የልማት ጎታች ሁኔታዎችን ነው እያጋጠመን ያለው። ስለዚህ መሰባሰባችን በልዩ ትርጉም ነው ብለዋል። ቃል በቃል እርሳቸው ያሉትን በተለይም ደግሞ በአፍሪካ እየተከናወነ ያለውን የስራዎቹን ምን ያክል ቀጣይነት አላቸው፣ በቀጣይስ ደግሞ ምን ሊሰራ ይገባል የሚለውን እርሳቸው የሚያነሱት ጉዳይ አለ። እርሱን እንከታተል።
For Africa,
ይህ ችግር በተለይ ለአፍሪካ አውዳሚ ነው። ከእያንዳንዱ የሚሰረቅ ዶላር ጀርባ ትምህርቱን የተቀማ ሕፃን፣ ሕክምና ማግኘት ያልቻለ ህመምተኛ፣ መሰረተ ልማት ያልተሟላለት ማህበረሰብ አለ። እያንዳንዱ ጥፋት ሁላችንንም የአጀንዳ 2063 ቃል ኪዳኖችና የተባበሩት መንግስታት ጎሎችን እንዳናሳካ፣ ህዝባችን ነገ መድረስ ወደሚገባው እንዳይደርስ ወደ ኋላ ይጎትተናል። ለዚህም ነው ፈጥነን እርምጃ መውሰድ ያለብን። የተሻሉ ጠንካራ ተቋማትና የተሻሉ ጠንካራ ህጎች፣ ውጤታማ አጋርነት መፍጠር ያስፈልጋል።
stronger partnerships.
ከዚህ ጋር እንደሰማ ነው ለአፍሪካ ምን ያክል ወሳኝ ነው፣ ለአፍሪካ ምን ያክል አስፈላጊ ነው በዚህ ሰዓት። ስለዚህ መሰባሰባችን በልዩ ትርጉም ነው ብለውታል። የኢፌዴሪ የገንዘብ ሚኒስትሩ አቶ አህመድ ሽዴም በዚህ የወቅቱም ሰብሳቢ ናቸው የካውንስሉና ንግግር አድርገዋል። ይህ መሰባሰብ በአሁኑ ሰዓት ትርጉም ላለው ሊሆን ይገባል የሚል ነው የእሳቸው ቀዳሚ ሀሳብ። ምክንያቱ ደግሞ በተለይ ደግሞ ኢንቨስትመንት ለመሳብ በአፍሪካ ብዙ ጥረቶች አሉ። አፍሪካን በአጀንዳ 2063 እና በሌሎችም initiative ኦች ወደፊት ለማራመድ ብዙ ጥረቶች ይደረጋሉ። ከዚህ ጋር በተያያዘ የሰራናቸው ቀሪ ስራዎች አሉ። ነገር ግን አሁንም ቢሆን በሀገራት መካከል የተመሳሰለ ነገር እንኳን ባይኖር ጥረቶች አሉ። ያን ማመሳሰል ያስፈልጋል። ዋና ትኩረታችን የመጀመሪያው የሚሆነው እንደተባለው ልማቱን ማስቀጠል ነው። ሁለተኛው በሀገራት መካከል በዚሁ በአህጉር ውስጥም የተለያዩ የእድገት ምጣኔ ነው ያለው። ያንን አቀራርቦ እኩል ወደፊት ለመራመድም እነዚህን የገንዘብ ዝውውሮች መግታት ያስፈልጋል። ህገወጥና ሽብርተኝነትም እንዲሁ መከላከል ያስፈልጋል። ከዛ ባለፈ ደግሞ ሰላምን ደግሞ እየነጠቁን ነውና ከሰላም ጋር ተያይዞ የሚመጣው ነገርም እንዲሁ ችግር ውስጥ እየገባ ነውና እርሳቸው የገንዘብ ሚኒስትሩም ለስብሰባው ያቀረቡት ሀሳብ አለ። እርሱንም እንከታተል።
While some members have advanced significantly,
እያሳየን ያለነው የለውጥ ፍጥነት ተመሳሳይ አይደለም። የተወሰኑ አባል ሀገራት በፍጥነት እየተራመዱ ከፋይናንስ የድርጊት ግብረ ኃይል ጋር በተናበበ መልኩ መስፈርቱን በማሟላት እየሰሩ ነው። ሌሎች ደግሞ ካልተቋረጠ ፈተና ጋር እየተጋፈጡ ነው። ችግሩ ከሕግ ጋር ወይም ከተቋም ግንባታ ጋር የተያያዘ ሊሆን ይችላል። ችግሩ ልዩ ድጋፍና የፖለቲካ ቁርጠኝነትን የሚጠይቅም ሆኖ ይስተዋላል።
targeted support and sustained strong political will.
እዚህ ሌሎች እንግዶችም አሉ። ከነዚህ በተጨማሪ ፊኪሌ ፒዚታ የቦትስዋና የፋይናንስ ሚኒስትርና የካውንስሉ executive secretary ናቸው። እርሳቸው ያሉት በሀገራት መካከል አሁንም ቢሆን የተጀመሩትን በተለይም ደግሞ የድንበር ቁጥጥሮችን ማስፋት ያስፈልጋል። ምክንያቱም ከሀገር ሀገር ያለውን ቁጥጥር በመቆጣጠር ነው ገንዘቡ የሚፈስበትን፣ ሽብርተኝነት የሚስፋፋበትና ሌሎችንም ጎዳናዎች መዝጋት እንደሚያስፈልግ እንዲሁ ምክትል executive የቦትስዋና ሚኒስትር ተናግረዋል። ከዛ ባለፈ በኢትዮጵያ በኩል የኢትዮጵያ delegate ደግሞ ልዑኩን የመሩት አሉ። አቶ ሙሉቀን አማረ የፋይናንስ ደህንነት አገልግሎት ዋና ዳይሬክተር ናቸው። እርሳቸውም በንግግራቸው ያስቀደሙት በእርግጥ አዲስ አበባ እናንተን በማስተናገዷ በጣም ደስተኛ ናት። የሰው ልጆች ዘር መነሻ የሆነው አዲስ አበባ በመምጣታችሁ በጣም ደስተኛ ነን። ከዚህ ባለፈ ግን ኢትዮጵያን ለመከላከል ያወጣቻቸውን የሕግ ማዕቀፎች፣ የተቋማት ሪፎርም ስራዎችና አጠቃላይ ሁኔታዎችንም በኢትዮጵያ በኩል እየተሰሩ ያሉ ስራዎችንም እንዲሁ ዋና ዳይሬክተሩ አንስተዋል። ከዛ ባለፈ ደግሞ በቀጣይ የእኛን ተሞክሮዎች ለሌሎች ማጋራት እንደሚያስፈልግ ይህ ጉባኤም እነዛን ኢትዮጵያ ያከናወናቻቸውን ነገሮች በሙሉ ለሌሎች ሀገራትም የማጋራት መድረክ እንደሚሆን ተስፋ አለን ብለዋል። ስለዚህ በኢትዮጵያ በኩል በተቋም ደረጃ፣ በህግ ደረጃና በሰው ኃይል ግንባታ፣ ከዛ በተጨማሪ ደግሞ digitalization ን በማስፋፋት በኩል ኢትዮጵያ ያሰራቸውን ስራ እንዲሁ አቶ ሙሉቀን አማረ የፋይናንስ ደህንነት አገልግሎት ዋና ዳይሬክተሩ ጨምረው ተናግረዋል። ከዚህ ጋር በተያያዘ የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ በመዝጊያ አካባቢ የተናገሩት አንድ ሀሳብ አለ። የመጀመሪያው ከዚህ አንጻር አፍሪካውያን ምን እየሰሩ ነው? ምስራቅ አፍሪካና ደቡባዊ አፍሪካ ሀገራት ያው አህጉራዊ ስለሆነ ጉዳዩ ቀጠናዊ ጉዳይ ነው፣ ግን የአህጉራችንም አንድ አካል ስለሆነ ነው አፍሪካን አጠቃለው የሚናገሩት። ከዛ ባለፈ ግን ኢትዮጵያ ለሌሎቹ ምን አላት? ኢትዮጵያ አንድ በአንድ ቆጥራ ምን እየሰራች ነው? በተለይም ደግሞ የኢኮኖሚ ሪፎርም አለ። ብዙ ሪፎርሞች ኢትዮጵያ ውስጥ እየተከናወኑ ነው። ከሪፎርም አንጻር ይህ ጉዳይ እንዴት ተቃኘ የሚለውንም አንስተዋል። እርሱ እንከታተል።
Placed this fight
ኢትዮጵያ ይህንን ወንጀል የመታገል ስራ የሪፎርም አጀንዳዋ ዋና አካል አድርጋ እየሰራች ነው። ለዚህም ብሔራዊ ኮሚቴ አቋቁመናል። የገንዘብ ደህንነት አገልግሎት በአዲስ እንዲደራጅም አድርገናል። የፍትህና የሌሎች አገልግሎት ሰጪ ተቋማት አቅም እንዲጎለብት፣ የተቆጣጣሪ ውጤታማነት እንዲያድግና የግሉ ዘርፍ እንዲጠናከር እየሰራን ነው። እዚህ ላይ ግልጽ መሆን ያለበት ጉዳይ የትኛውም ሀገር ብቻውን ውጤታማ ሊሆን አይችልም። የወንጀል ሰንሰለቶች ዓለም አቀፍ ናቸው። የሚፋፉትም በመካከላችን በሚፈጠሩ ልዩነቶች ነው። ለዚህም ነው ይህ የምስራቅና ደቡባዊ አፍሪካ ሀገራት በወንጀል ድርጊት የተገኘ ገንዘብ ወይም ንብረት ህጋዊ ማቅረብ ወንጀል መከላከል ቡድን ወሳኝ ሚና የሚኖረው። በጋራ በመስራት፣ እርስ በርስ በመገማገም፣ እውቀትን በመጋራት የሚስተዋሉ ክፍተቶችን እንሞላለን። በጥንካሬ ሰርተን ውጤታማ የምንሆነው በተናጠል ሳይሆን በጋራና ባይበገሬነት ስንሰራ ነው። ስራው ከአፍሪካም የተሻገረ መሆን ይጠበቅበታል። የፋይናንስ ግብረ ኃይል መስፈርቶችን በማሟላት በዓለም ዙሪያ ሁሉ ጥረቶቻችንን ማስተሳሰር፣ ከዓለም አቀፍ ተቋማት ጋር አጋርነት በመፍጠር ትግሉን የተቀናጀ ማድረግ ያስፈልጋል። መረጃዎችን መለዋወጥ፣ እርስ በርስ መረዳዳትና በድንበሮች አካባቢ መተማመንን መፍጠር ያስፈልጋል።
and build trust across borders.
ስለዚህ በአጠቃላይ ይህ የአዲስ አበባ ላይ እየተከናወነ ያለው ጉባኤ ኢትዮጵያም በሰማነው መልኩ ልምዶቿን የምታጋራባቸው፣ ሌሎች ሀገራትም እንዲሁ ልምዶቻቸው የሚያጋሩበት፣ በአጠቃላይ ግን እንደ አፍሪካ፣ እንደ አህጉርና እንደ ቀጠናዊ ድርጅቶችም የተያዙትን የልማት እቅዶች አጠቃላይ ሰላም በማረጋገጥ ወደፊት ማራመድ የሚለው ግን በዋናነት ከዚህ ጋር በተያያዘ ደግሞ digitalization አፋጥኖ ደግሞ ግልጸኝነትና መሰል ሌሎችን ደግሞ ለዚህ ጎዳና የሚጠርጉ ጉዳዮችን በመስራት ለመምከርና ውሳኔዎችን ለማስተላለፍ ነው ይህ ጉባኤ ዛሬ የተጀመረው።
እጅግ አድርጌ አመሰግናለሁ ላይኩን ሰፋ ላለው ማብራሪያ። መልካም ቀን ይሆንልን።
አመሰግናለሁ።